በአዲስ አበባ የአድዋ ድል መታሰቢያ ሙዚየም ከ2000 በላይ ተሳታፊዎች በታደሙበት በተለያዩ የኪነ ጥበብ ትዕይንቶች በደመቀ የመክፈቻ ስነ ስርዓት ነው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በይፋ የተጀመረው። ከጥር 23 2017 ዓ.ም ጀምሮ ለ3 ተከታታይ ቀናት የተካሄደው ጉባኤ 1700 የድምፅ ተሳታፊዎች ነበሩበት። እንዲሁም የተለያዩ ሀገራት የፓርቲ አመራሮችና ተወካዮችን ጨምሮ 400 የሀገር ውስጥና የውጭ እንግዶች በተጋባዥነት የተገኙበት መድረክም ነው። ከቃል እስከ ባህል በሚል መሪ ሀሳብ በተካሄደው ጉባኤ ላይ የፓርቲው ፕሬዝዳንት ዶክተር አብይ አህመድና የፓርቲው ምክትል ፕሬዝዳንቶችና ሌሎች ከፍተኛ አመራሮች ተገኝተዋል። እንዲሁም የጎረቤት ሀገራት እህት ፓርቲዎችና የብሪክስ አባል ሀገራት እህት ፓርቲዎች ከፍተኛ አመራሮች ጉባኤውን ታድመዋል። የሃይማኖት አባቶች፣ የአገር ሽማግሌዎችና ጥሪ የተደረገላቸው እንግዶችም የጉባኤው ተሳታፊዎች ነበሩ።
በዚህ ጉባኤ በመጀመሪያው ታሪካዊ መደበኛ ጉባኤያችን ለሕዝብ ቃል የገባናቸው ጉዳዮች የተፈጻሚነታቸው ደረጃ ምን እንደሚመስል በመፈተሽ፣ በሕዝብ እርካታና በሀገራችን ዘላቂ ብሔራዊ ጥቅሞች ድሎቻችን በመመዘን፣ እንዲሁም የአመራርና የአባላት ሁኔታን በጥልቀት በመገምገም ያለንን ፓርቲያዊ ቁመና በአግባቡ እንመረምራለን። ትናንትን፣ ዛሬንና ነገን የሚያስተሳስሩ ቀጣይ አቅጣጫዎችን እናስቀምጣለን።
በመጀመሪያው ቀን የጉባኤ ውሎም መድረኩን የሚመሩ የፕሬዝዲየም አባላትን በመሰየም በልዩ ልዩ አጀንዳዎች ላይ ውይይቶች በማድረግ አጀንዳዎችን መርምሮ አጽድቋል። በተመሳሳይ ጉባኤው በፓርቲ የመተዳደሪያ ደንብ ማሻሻያ ረቂቅ ላይ ሰፊ ውይይት በማድረግ በሙሉ ድምፅ አጽድቋል።
በልዩ ልዩ አጀንዳዎች ላይ ተወያይቶ ውሳኔዎች አሳልፏል። በዚህም መሰረት በመጀመሪያ የጉባኤው አዘጋጅ ኮሚቴ ሪፖርት ቀርቧል። የጉባኤ አዘጋጅ ኮሚቴ ሪፖርት በኮሚቴው ሰብሳቢ በክቡር አቶ አደም ፋራህ ከቀረበ በኋላ፣ በጉባኤተኛው ሰፊ ውይይት ከተደረገበት በኋላ የጉባኤ አዘጋጅ ኮሚቴ ሪፖርቱ ጸድቋል። ከዚህም በመቀጠል የሁለተኛው መደበኛ ጉባኤ የስብሰባ ስነ ስርዓት ደንብ ነበር የቀረበው። ስለዚህ የሁለተኛው መደበኛ ጉባኤ የስብሰባ ስነ ስርዓት ደንብም ቀርቦ ሰፊ ውይይት ከተደረገበት በኋላ ጸድቋል ማለት ነው። ስለዚህ በጸደቀው የስብሰባ ስነ ስርዓት ደንብ መሰረት የዕለቱ አጀንዳ እንዲቀርብና ውይይቶች እንዲደረጉ ተደርጓል ማለት ነው። በመጀመሪያ አጀንዳነት ቀርቦ የነበረው በማዕከላዊ ኮሚቴ የቀረበው የጉባኤ ሪፖርት ነው። ስለዚህ የማዕከላዊ ኮሚቴ የጉባኤ ሪፖርት ቀርቦ ሰፋ ያለ ውይይት ተደርጎበታል። በመቀጠል የጉባኤው የተወያየው የብልጽግና ፓርቲ መተዳደሪያ ደንብ ማሻሻያ ረቂቅ ላይ ነው። ስለዚህ የብልጽግና ፓርቲ መተዳደሪያ ደንብ ልዩ ልዩ ማሻሻያዎች ተደርገውበት በረቂቅ ደረጃ ከቀረበ በኋላ ይህም በጉባኤተኛው ሰፊ ውይይት ተደርጎበት በሙሉ ድምፅ ጸድቋል ማለት ነው።
በሁለተኛው የጉባኤ ውሎ በፓርቲው በተከናወኑ ተግባራት የተገኙ ውጤቶች፣ ያጋጠሙ ፈተናዎችና ፈተናዎችን ለማለፍ የተሄደበት ርቀት በስፋት የተገመገመ ሲሆን፣ በዚህም የብልጽግና እሳቤ እስከ ታችኛው ህብረተሰብ ክፍል መድረሱንና እሳቤው ባህል እየሆነ መምጣቱ የተረጋገጠበት ጉባኤ መሆኑ ተነስቷል።
ባለፉት 3 ዓመታት ካለፈው ጉባኤ ወዲህ የተሰሩ ስራዎችን ለመገንዘብ፣ የመጡ ለውጦችን እና ያጋጠሙ እድሎችን እንዲሁም ፈተናዎችን እና ከፈተናው ለመውጣት ያደረግናቸውን ጥረቶች የሚያንጸባርቁ በጣም በርካታ ውይይቶች የተደረጉበትና በጣም ለየት ያሉ ሞራል የሚሰጡ፣ የሚገነቡ፣ የኢትዮጵያን ተስፋ የሚያሳዩ፣ ከምንም በላይ ደግሞ የብልጽግና እሳቤዎች እስከ ታችኛው የህብረተሰብ ክፍል ድረስ መድረሳቸውን የሚያመላክቱ፣ በአርሶ አደሩ የሚንጸባረቁ የነበሩ አስተያየቶች፣ ሀሳቦች፣ በሴቶች በወጣቶች ይነሱ የነበሩ ሀሳቦች፣ አስተያየቶች በጣም የሚያበረታቱ፣ የብልጽግና እሳቤዎች ብቻ ሳይሆን ተግባራቱም በህብረተሰቡ ስር እየሰደዱ መምጣታቸውን የሚያሳዩ፣ የብልጽግናን እሳቤዎች ትክክለኛነት የሚያንጸባርቁ፣ ውጤታማነት የሚያንጸባርቁ፣ እነዚህ ሀሳቦች ደግሞ ወደ ተግባር ተተግብረው ባህል መሆን መጀመራቸውን የሚያሳዩ በጣም በርካታ አስተያየቶችና ሀሳቦች ናቸው እየተንጸባረቁት ማለት ነው።
በጉባኤው መክፈቻ ላይ ንግግር ያደረጉት የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ የፓርቲው ስኬታማ ጉዞዎችን አንስተዋል። የፓርቲውን የትኩረት አቅጣጫ አመላክተዋል። የብልጽግና ፓርቲ ጉባኤ አሳታፊ፣ አካታችና ዴሞክራሲያዊ አካሄድ ያለው መሆኑንም ገልጸዋል።
ብልጽግና በዚህ መልክ ጉባኤ ለሁለተኛ ጊዜ የሚያዘጋጅበት ዋናው ምክንያት በዚህ ጉባኤ እስከ ባለፈው ቀን ድረስ የመጣንበት ጉዞ አብቅቶ አዲስ የምንጀምረውን ጉዞ ሊያስኬድ የሚችል ሀሳብ፣ ያን ሀሳብ ደግሞ በእውቀት ተገንዝቦ ሊመራ የሚገባውና የሚችል አመራር፣ እንዲሁም አመራሩና ሀሳቡን አሰናስሎ ውጤት የሚያመጣ አሰራርና ደንቦች በጉባኤ መጽደቅ ስላለባቸው አሁን ተወያይተን ተመካክረን የምናፈልቀው ሀሳብ ለሚቀጥሉት ዓመታት ኢትዮጵያ የምትጓዝበትን መንገድ የሚቀይስ ስለሆነ በዚህ ጉባኤ ሀሳብ ማፍለቅ፣ ሀሳቡን ሊመሩ የሚችሉ አመራሮች መምረጥ፣ አሰራር መንደፍ ብቻውን በቂ አይደለም። ከዚህ ጉባኤ የሚጠበቀው አንድ ቁልፍ ነገር በጉባኤው ሂደትም በውጤትም ዴሞክራሲያዊ አሳታፊ መሆኑን እርግጠኛ መሆን ያስፈልጋል።
የፓርቲው ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ የጉባኤውን ከቃል እስከ ባህል በሚል መሪ ሀሳብ የመካሄዱ ሚስጥርም ፓርቲው በዘመቻ መልክ እያከናወናቸው ያሉትን የልማት ስራዎች ዘለቄታዊ በሆነ መንገድ ለማስቀጠልና ባህል እስኪሆን ድረስ ተጠናክረው እንዲቀጥሉ ለማድረግ ታሳቢ እንደሆነ ተናግረዋል።
ምን ማለት ነው ከቃል እስከ ባህል ስንል ያላችሁ እንደሆነ፣ ሀሳብ በቃል ይነገራል፣ በመጽሐፍ በሰነድ ይሰነዳል፣ በተግባር ይገለጣል። ነገር ግን ይህ ሀሳብ በድግግሞሽ ውስጥ በልምምድ ውስጥ ባህል ይሆናል። ባለፉት ዓመታት ጽዱ ኢትዮጵያን መፍጠር አለብን፣ በየመንገዱ ቆሻሻ መጣል መጸዳዳት የለብንም ብለን በጋራ ስራ መጀመራችን ይታወቃል። ይህ ነገር ግን ባህል ሆኖ ከዘመቻ ወጥቶ የዕለት ተዕለት ካለመካሪ ካለቆስቋሽ ልምምድና ክንውን እንዲሆን ባህል መፍጠር ያስፈልጋል።
በጉባኤው ላይ ተሳታፊ የነበሩ የጎረቤትና የብሪክስ አባል ሀገራት እህት ፓርቲዎች ከፍተኛ አመራሮችም መልእክታቸውን አስተላልፈዋል። ለብልጽግና ፓርቲ ያላቸውን አጋርነት በመግለጽ ባስተላለፉት መልእክትም ኢትዮጵያ በብልጽግና ፓርቲ መሪነት ለጀመረችው አስደናቂ የልማት ጉዞ አድናቆታቸውን ቸረዋል። በተለይም ኢትዮጵያ አንድነቷን ለማጠናከርና ሰላምን ለማጽናት ካላት ቁርጠኝነት ባለፈ ለአፍሪካም ያላት አበርክቶ ከፍተኛ መሆኑን አንስተዋል።
አዲስ እንደ ስሟ የበለጠ አዲስ ነች ዛሬ። But also the rural Ethiopia seems flourishing.
ገጠራማው ኢትዮጵያ ክፍልም በየጊዜው እያደገ የሚሄድ ለውጥ በማስመዝገብ ላይ ይገኛል። ኢትዮጵያ በሚያስገርም ፍጥነት በግብርና ራሷን በመቻል ሞዴል ለመሆን በቅታለች። በጥቂት ዓመታት ውስጥ የምግብ ዋስትናን በማረጋገጥ እንዲሁም ከቀውስ በፍጥነት የሚያገግም ኢኮኖሚ መፍጠር ችለዋል። ይህ በድርጊት የተሞላ የባለ ራዕይ አመራር ስራ ነው። የኢትዮጵያ መረጋጋት የእኛ ጉዳይ ነው። የኢትዮጵያ ብልጽግናም እንዲሁ የእኛ ጉዳይ ነው። የኢትዮጵያ አንድነትም ግድ የሚለው ለእናንተ ለኢትዮጵያውያን ብቻ አይደለም፣ በዚህ ቀጠና ላለነው ለእኛም ነው። ቀጠናችንን በተመለከቱ ወሳኝ ጉዳዮች ለምንጋራቸውና እርስ በርሱ ለተጋመደው ዕጣ ፈንታችን እንደ አንድ ቤተሰብ በአንድነት ነው መንቀሳቀስ ያለብን። ክቡራትና ክቡራን፣ ከልብ በምወደው የኢትዮጵያውያን አባባል ንግግሬን ልቋጭ።
Cherish. ድር ቢያብር አንበሳ ያስር።
ፒያሳ ላይ ከዚህ በፊት የማውቀውን ቦታ አላገኘሁትም። ቦታው ወዴት እንደሄደ አላውቅም። ነገር ግን ፒያሳ በጣም አምሮበታል። በጣም ነው ያማረበት። ግንኙነታችን በርካታ ዓመታትን ያስቆጠረ ነው። ባለፈው ዓመት ደቡብ ሱዳን የናይል ትብብር የማዕቀፍ ስምምነትን ተቀብላ አጽድቃለች። ከትምህርት ጋር በተያያዘ በዚህ ዓመት ብቻ ደቡብ ሱዳን 632 ነጻ የትምህርት ዕድሎች ከኢትዮጵያ ያገኘችበት ትልቅ ስኬት ነው።
32 scholarships from Ethiopia is a remarkable achievement.
Our first Turkish diplomatic mission.
ቱርክዬ ከሰሃራ በታች የመጀመሪያውን ዲፕሎማቷን የላከችው ወደ ኢትዮጵያ መሆኑን እዚህ ጋር ማንሳት እፈልጋለሁ። ይህ ለኢትዮጵያና ለአፍሪካ አህጉር ያለንን ልዩ ቦታ ማሳያ ነው። ከዚያም ግንኙነታችን እያደገ መጥቶ በተለይም ባለፉት አስርት ዓመታት በንግድ፣ በትምህርትና በባህል በእጅጉ አድጓል።
And cultural ties flourishing over the past decade.
Prosperity Party and the Rwanda Patriotic
የብልጽግና ፓርቲና የሩዋንዳው ፓትሪዮቲክ ግንባር ፓርቲ አዎንታዊና ጠንካራ ግንኙነት ካለው የሩዋንዳና የኢትዮጵያ ግንኙነት ጋር የተያያዘ ነው። ሁለቱም የፖለቲካ ድርጅቶች በሁለቱ ሀገራት መካከል ያለውን ፖለቲካዊ ግንኙነት ቅርጽ በማስያዝና የተሻለ እንዲሆን ጉልህ ሚና እየተጫወቱ ይገኛሉ። በዘርፈ ብዙ ግንኙነት ደረጃ ሁለታችንም ለአፍሪካውያን የምትገባ የበለጸገች አፍሪካን ለመፍጠር ያለን ራዕይ ያመሳስለናል። አሁን ላይ በብልጽግና ፓርቲ አመራር ሰጪነት ኢትዮጵያ እውን ያደረገችውና አሁንም የቀጠለው ለውጥ ሀገሪቷን የለውጡ ተጠቃሚ ያደረገ ሲሆን ይህም በገሃድ የሚታይ ነው።
A beacon of progress, and it shows.
የፓርቲው ሁለተኛ ጠቅላላ ጉባኤ የማንሰራራት ዘመን የሚበሰርበት ነው ያሉት ጠቅላይ ሚኒስትሩ፣ በመጀመሪያው ጉባኤ የተገቡ ቃሎች ተፈጽመው ሪቫን የምንቆርጥበት ዘመን ነው ሲሉም አመላክተዋል። በዚህ ዓመት የተጀመሩ ፕሮጀክቶችም በሚቀጥለው ዓመትም እንደሚጠናቀቁ ገልጸዋል።
ባለፉት ጥቂት ዓመታት የተጓዝንበት የመጀመሪያው የብልጽግና ጉዞ ምዕራፍ 1 የመነሳት ዘመን ነበር። ከጥልቅ እንቅልፍ፣ ከብዙ ዕዳ መንቃት፣ መነሳት የጀመርንበት ዓመት ነበር፣ ምዕራፍ ነበር። የመጀመሪያው የመነሳት ምዕራፍ አብቅቶ አሁን በዚህ ጉባኤ የሚጸድቀው ሁለተኛው ምዕራፍ የማንሰራራት ዘመን ነው። ከዚህ ጉባኤ በኋላ በሚቀጥሉት ወራት የምናስመርቅበት፣ ሪቫን የምንቆርጥበት፣ አሻራ የምናስቀምጥበት፣ ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
የሰላም መሰረት፣ የብልጽግና ተምሳሌት ኢትዮጵያን ለትውልድ ለማውረስ ትኩረት ሰጥቶ እንደሚሰራ ያብራሩት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለአብነትም የጽዱ ኢትዮጵያ ንቅናቄ፣ ምርታማነትን የመጨመርና ፕሮጀክቶችን በፍጥነት የመጨረስ ተሞክሮዎችን አንስተዋል። አዳዲስ ልምዶችም በሁሉም ኢትዮጵያውያን ዘንድ ባህል፣ ትምህርትና እሴት ሆነው መቀጠል እንደሚገባቸውም ተናግረዋል።
ብልጽግና ለሰላም፣ ለልማት፣ ለአንድነት እጁ የተዘረጋ ነው። በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። የጀመርነውን እንጨርሳለን። የኢትዮጵያን አንድነት፣ የኢትዮጵያን ልማት እናረጋግጣለን። ከዚያ ውጭ ያሉ ሀሳቦች በሰላማዊ መንገድ እንዲከወኑ ብልጽግና እንደ ፓርቲ የሚቻለውን ሁሉ ያደርጋል።
የብልጽግና ፓርቲ ለ3 ቀናት ያካሄደውን ሁለተኛ መደበኛ ጉባኤ የአመራር ምርጫ እጅግ ዘመናዊ በሆነ ቴክኖሎጂም በታገዘና ግልጽነት በሰፈነበት መንገድ አካሂዷል። በዚህም ዶክተር አብይ አህመድን የፓርቲው ፕሬዝዳንት አድርጎ በከፍተኛ ድምፅ አስመርጧል። እንዲሁም አቶ ተመስገን ጥሩነህና አቶ አደም ፋራን የፓርቲው ምክትል ፕሬዝዳንቶች አድርጎ ከፍተኛ በሆነ ድምፅ መርጧል። ጉባኤው የስራ አስፈጻሚና የምክር ቤት አባላትን ምርጫ በማከናወን ባለ 8 ነጥብ የአቋም መግለጫ በማውጣት ነበር የተጠናቀቀው።